እንኳን በደህና መጣችሁ ወደዚህ ቻናል። ይህንን ቻናል like፣ share፣ subscribe በማድረግ አብራችሁን እንድትሆኑ በታላቅ ትህትና እጋብዛለሁ። በሚሰራው ቪዲዮ በጣም ይጠቅማችኋል። እኔን ራሴ ይጠቅመኛል እና እናንተንም ይጠቅማል። እኔ መልሼ ብሰማው ራሴንም update የሚያደርገኝ ወይም የሚጠቅመኝ ቪዲዮ ነው የሚሰራው እና like አድርጉ፣ share አድርጉ፣ subscribe ደግሞ አንደኛ ነው። እሱን እንዳትረሱ። Subscribe ይደረጋል፣ like ይደረጋል፣ share ይደረጋል። ሰላማችሁ ብዝት ዝት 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 ትበል። አይወጡም አይሆኑም አይቆሙም ከተባለበት እግዚአብሔር አቁሞን፣ አይወጡም ከተባለበት እግዚአብሔር አውጥቶን፣ ሰው አይሆኑም ከተባለው መንደር እግዚአብሔር ሰው አድርጎን አቁሞን ዛሬ በእንዲህ አይነት መልክ ቆመን እግዚአብሔርን ለማመስገን በቅተናል። በእግዚአብሔር ስም የመናገርን አቅም አግኝቼ በፊታችሁ ያለሁት እኔ ወንድማችሁ መሳይ ነኝ። ዛሬ አንድ ትልቅ ነገር share ላደርግላችሁ መጥቻለሁ እና አንዳንድ ጊዜ ሰዎች ስንፍና ሲያወሩ እንሰማለን፣ ወይም ስንፍና ስናወራ እንሰማለን። ስንፍናን ስናስተጋባ፣ ስናወራ፣ ስናወጣ፣ ስናወርድ ልክ ቁም ነገር አድርገን ስናወራበት ስንደክምበት ወይም እንገኛለን አሊያም እናገኛለን። እና እነዚህ መወገድ ያለባቸው አጋንንት እኛ ጋር ቀስ በቀስ በእግዚአብሔር ከመታመን፣ በራሳችን እንድንታመን፣ በትጋታችን እንድንታመን፣ በሆነ ነገራችን አቅም እንድናደርግ፣ የሆነ ነገር እንድንሆን ሰይጣን ቀስ በቀስ የሚያገኘን መንገድ ነው ማለት ነው። ስለዚህ ከዚህኛው እኔ ትጋትን በጣም ነው የምንደግፈው። እግዚአብሔርን በረከት የምናገኘው በትጋት ውስጥ ነው። አድርገን የምንሄድበት ርቀት ሳናቅ ከእግዚአብሔር ጋር ያጋጩናል ማለት ነው። ከእግዚአብሔር ጋር ያጋጫሉ እና ይህ እንዳይሆን እኛ ጋር ያለው ሁሉም ነገር እግዚአብሔር ስለፈቀደ የመጣ ነው። እግዚአብሔር ስለፈቀደ ስለወደደ እኔ ጋር አስቀምጧል። እና አያያዜን ካላስተካከልኩ ወይም አያያዛችሁን ካላስተካከላችሁ በአንድ ጀንበር ይሄዳል። ሲመጣ አንድ በአንድ ምናልባት እያየን መጥቶ ሊሆን ይችላል። ሲሄድ ግን አናየውም፣ ሲጠፋ አናየውም። እና በጥበብ በእውቀት እንድንይዝ እግዚአብሔርን በማፍራት እግዚአብሔርን በማክበር እና ይሄንን ለእኔ የሰጠኸኝ አንተ ነህ፣ እያተረፍኩበት እንድኖር፣ እያሳደግኩበት እንድኖር፣ በጥበብ እንዲይዘው፣ እንዳላባክን አቅም እንዲሰጠኝ እያለን እግዚአብሔርን እየለመንን በእግዚአብሔር ፊት የምንቆይበት ትልቁ እግዚአብሔር እኛ ጋር ያስቀመጠው ነገር ነው። ስለዚህ ስንፍና መጥፎ ነው። ስንፍናን ቃል ስለዚህ በዚህ ላይ ቪዲዮ ሊሰራ ፈለኩኝ። ይህ ስንፍና ነው። በቃ ታገው ደከምኩ በረታ። መጽሐፍ ላይ በታላቁ መጽሐፍ ወይም በመጽሐፍ ቅዱስ እንዲህ የሚል ቃል አለ። አንድ ሰውዬ በቃ ሀብት የሆነች ነገር ጠርቀም ጠርቀም እያለች ማምጣት ስትጀምር ሰብሰብ ሲል በአይኑ ፊት ሞላ ሞላ ሲል እግዚአብሔር በግራም በቀኝ ከፊት ከኋላ እየባረከው ትንሽ ሰፋ ሰፋ ማለት ጀመረ እና አንድ ቀን እንዲህ አለ ይላል። እንዲህ አለ፣ በቃ ሰብሰብ አደረገ። በቃ ዛሬ ነፍሴ አረፍ ብለሽ አርፈሽ በቃ እረፊ። ይሄን ሰብስበሻል፣ ይሄን አድርገሻል፣ እዚህ ወጥተሻል፣ እዚህ ገብተሻል፣ በቃ እነዚህ በአንቺ ትጋት ምናምን የመጡ ናቸውና ብሎ ራሱ ትንሽ ሄዳ አጋንንት የሚጠቀምብን የቱ ጋር እንደሆነ አናውቀውም ነው። ከዛ በኋላ እግዚአብሔር በዛው ምሽት ነፍሴን ይፈልጋሉ አለ። ድካሙን ሁሉ ትቷት ሄደ ማለት ነው። ይህ እንዳይሆን የስንፍናን ቃል አለመናገር፣ በስንፍና እግዚአብሔርን የሆነ ነገር በማድረግ ብቻ አይደለም እግዚአብሔር የምንበድለው። እግዚአብሔርን ሰዎች የሚበድሉበት መንገድ ብዙ ነው። ወይም እኛ እግዚአብሔርን የምንበድልበት መንገድ ብዙ ነው። በጥበብ ካልተመላለስን፣ በማወቅ ካልተመላለስን፣ እግዚአብሔርን በማፍራት ኃይል እንዲሰጠን፣ ጥበብ እንዲሰጠን፣ ጉልበት እንዲሰጠን፣ እንደገና አቅም እንድናደርግ እንዲሰጠን እየበረተን ካልሄድን እግዚአብሔርን የምንበድልበት መንገድ ብዙ ነው። ስለዚህ ከነዛ ውስጥ ለምሳሌ ትንሽ ለማየት እንሞክር። እግዚአብሔርን መበደል የሚመስለን መስረቅ ነው። እግዚአብሔርን መበደል የሚመስለን ዝሙት እና አላስፈላጊ የሆኑ ነገሮች፣ በቃ የሆነ ሰው ከሰው ፊት ተደብቀን የምናደርጋቸው ነገሮች ሊሆኑ የሚሆኑ ብቻ ይመስለናል። እነሱ እንዳለ ሆኖ ግን በሰው ፊት በድፍረት በምናደርገው እኔ በቃ የሆነ በራስ አጉል የሆነ በራስ መተማመን፣ አጋንንታ የሆነ በራስ መተማመን፣ አጋንንታ የሆነ በራስ መተማመን አለ። አጋንንት ሰዎች ውስጥ የሚያስቀምጠው፣ በሰዎች እጅ ላይ የሚያስቀምጠው፣ ልብ ላይ የሚያስቀምጠው፣ አእምሮ ላይ የሚያስቀምጠው አጉል የሆነ በራስ መተማመን፣ እግዚአብሔር ያልታከለበት፣ እግዚአብሔር ይመስገን ያልተባለበት፣ እግዚአብሔር ስም የማያስመሰግን በራስ መተማመን፣ እነዚህ አጋንንታዊ አሰራር ናቸው። ሰዎች ስለዚህ የእግዚአብሔርን ህብረት የሚጎዳባችሁን ነገር መጠንቀቅ ነው። ከዚህ ነገር ማውጣት እንድንችል እግዚአብሔር ይርዳን። ስለዚህ ማስተዋል ነው። እሱ ከሄደ፣ እሱ ከጠፋ፣ እሱ ከሄደብኝ ከማዝነው ከማሳዝነው የሚል ነገር አይሰራም። ምንም አይጠቅምም። Value ዜሮ ነው።
እና በደንብ የገባን ለታ በጣም በደንብ ነው የምንጸጸተው። እና ይህ ሳይሆንብን ቀድመን ወደ እግዚአብሔር ፍቅር መመለስ፣ ከማይመች ጓደኝነት ማውጣት፣ ቀስ አድርጎ። እግዚአብሔርን የማያከብሩ ብዙ ነገሮች አሉ። ለምሳሌ በደንብ ግን ትኩረት ሰተን አይተን ትኩረት ሰተን የማናውቃቸው ግን እግዚአብሔርን የሚበድሉ፣ ከእግዚአብሔር ጋር ያለውን ህብረት የሚጎዱ በጣም ብዙ ነገሮች አሉ። ለምሳሌ በደንብ አናስተውለውም፣ ግን normal ይመስለናል። ግን እግዚአብሔርን የሚበድሉ ስላችሁ ውስጣችሁ ላይ ያለውን የእግዚአብሔርን ሀሳብ የሚጎዱ፣ ውስጣችሁ ላይ የተቀመጠውን የእግዚአብሔርን መንፈስ የሚጎዱ። እግዚአብሔር በሰዎች ውስጥ የእግዚአብሔር መንፈስ አለ፣ የእግዚአብሔር መንፈስ አለ እና ይህንን መንፈስ የሚጎዱ ብዙ ነገሮች አሉ። ዛሬ ከነዚህ ውስጥ የተቻለንን ለማየት እንሞክራለን ማለት ነው። ሰዎች ውስጥ እግዚአብሔር ያስቀመጠውን የእርሱን መንፈስ የሚጎዱ ብዙ ነገሮች አሉ። መጠጥ፣ ማጨስ፣ እነዚህ በቃ ስም አግኝቶ ራሳቸውን ችለው የወጡ ዝሙት፣ ማዳላት፣ ማጥፋት፣ መግደል፣ መገዳደል፣ እነዚህ ነገሮች በቃ እነዚህ መጀመሪያ በቃ official ስም አላቸው፣ official ስም አላቸው። በቃ ይታወቃሉ፣ ሎጎ አላቸው እና ህግ ያውቃቸዋል። እና አንዳንዱ እንደው በህግ ራሱ የተከለከሉ ናቸው። በቃ እንዲህ የሚታዩ ናቸው፣ በጨለማ ውስጥ የሚሰሩ ናቸው። ከዛ አለፋ ግን ህግ የማይከለክለው፣ ፖሊስ የሌለው፣ በሰው እይታ ውስጥ የማይገቡ ግን እግዚአብሔርን የሚበድሉ ብዙ ነገሮች አሉ። ከነዛ ውስጥ አንዱን ለማየት እንሞክር፣ የተቻለንን ለማየት እንሞክራለን። ግን ልጀምር። አንድ ጓደኝነት፣ በጓደኝነት ውስጥ እግዚአብሔርን መበደል አለ። እግዚአብሔር በውስጣችሁ ያስቀመጠውን መንፈስ የሚጎዳ ጓደኝነት ውስጥ ካላችሁ automatically disable አድርጋችሁ ውጡ። ያንን button disable አድርጎ በቃ አጥፉት። Automatically ውጡ። ከዛ በተቻላችሁ ፍጥነት ከዛ ህብረት ውስጥ መውጣት፣ ከዛ ጓደኝነት ውስጥ መውጣት፣ ያንን ጓደኝነት ወደ እግዚአብሔር ፍቅር መቀየር ባትችሉ በውስጣችሁ ያለውን የእግዚአብሔርን ፍቅር እየጎዳችሁ ከሆነ፣ ውስጣችሁ ላይ እግዚአብሔር ያስቀመጠውን ነገር እያቀጨጨባችሁ ከሆነ፣ ከዛ ነገር ውስጥ እያቀጨጨብን ከሆነ ወዲያው ከዛ ህብረት ውስጥ መውጣት ነው። ከዛ ህብረት የእግዚአብሔር ህብረት ይበልጣል። ከእግዚአብሔር መንፈስ ጋር መኖር ይበልጣልና ወደ እግዚአብሔር መንፈስ መውጣት ነው። የእግዚአብሔር መንፈስ ያለበት ጓደኝነቱ attack የሚያደርጋችሁ ከሆነ፣ ውስጣችሁን attack የሚያደርግ ከሆነ፣ ቤታችሁን attack የሚያደርግ ከሆነ፣ ትዳራችሁን፣ ውሏችሁን፣ እድሜያችሁን፣ ፋይናንሳችሁን፣ ማውጣት መግባታችሁ ላይ ተጽዕኖ የሚፈጥር የማይመች የሆነ በመናፍስት የሚሰራ ጓደኝነት ውስጥ ካላችሁ ውጡ። አይጠቅምም፣ ይጎዳችኋል። እና በቃ ላለማስከፋት ብላችሁ ለማስቀጠል አትሞክሩ። የእግዚአብሔርን ካልሆነ ውስጣችሁ ላለውን የእግዚአብሔርን መንፈስ አታችሁ የዛ ቡድን member ነው የምትሆኑት፣ አባል ነው የምትሆኑት፣ አካል ነው የምትሆኑት። ቀስ በቀስ ውስጣችሁ ላለውን ውስጣችን ላለውን የእግዚአብሔርን ሀሳብ የሚገድሉ ግን የማይታወቁ ግን የተጻፉ የማይመስሉ እና እግዚአብሔር የሚጠላቸው የማይመስሉ ብዙ ነገሮች ውስጥ አንዱ ጓደኝነት ነው። የማይመች አካሄድ፣ የማይመች ጓደኛ፣ መጥፎ ነገር የሚያስተምር ጓደኝነት፣ መጥፎ ነገር እንዲያድግ ምክንያት የሚሆን፣ መጥፎ ነገር እንድትሰሙ፣ እንድታዳምጡ፣ ጊዜ እንድትሰጡበት፣ እድል እንድትሰጡበት፣ አይታችሁ ማታውቁትን መጥፎ ነገር የሚታዩበትን እድል የሚከፍትላችሁ የትኛውም አይነት ጓደኝነት ውስጥ ካላችሁ ይህን ቪዲዮ ልክ አያችሁ ውጡ። ካያችሁ በቃ ውጡ። ካልወጣችሁ ውስጣችሁ ላይ ያለውን እግዚአብሔር መንፈስ lose ነው የምታደርጉት። ያዝንባችኋል ወይም ያዝንብናል። ከየትኛውም ጓደኝነት ይበልጣል። ብቻችን የሆነን ቀን ያበረተን፣ ብቻችን የሆነን ቀን ከጎናችን የሆነ ያቆመን፣ አቅም የሰጠን፣ ጉልበት የሰጠን ማይሆን ማህበራዊነት፣ ማይሆን ጓደኝነት፣ ማይሆን ህብረት፣ ማይሆን ቤተሰባዊ የመሰለ ህብረት ውጡ። አጋንንት አለበት እዛ ውስጥ። አጋንንትን ቤታችሁ ቀስ አድርጋችሁ አታስገቡ። በራሳችሁ ውጪ ከፍላችሁ፣ በራችሁን ከፍታችሁ፣ ልባችሁን ከፍታችሁ ወደ ቤታችሁ አጋንንትን ከማስገባት አይተናነስም። ከማይመች ጓደኝነት፣ የትኛውም አይነት ጓደኝነት ይሁን፣ ከምንም አይነት ይሁን፣ ከምንም አይነት ጓደኝነት ውስጥ ያ ጓደኝነት ውስጣችሁ ላይ ያለውን የእግዚአብሔር መንፈስ ትላንት ካለበት ዛሬ ካለበት ከሰዓት እየጎዳ እንደሆነ፣ እያዘናችሁበት እንደሆነ፣ ውስጣችሁ እየተከፋ እያዘነ እየወረደ ከሆነ automatically ውጡ። ከዚህኛው አይነት ህብረት ማውጣት ነው የሚጠቅመው። ከዚህኛው አይነት ህብረት መለያት። ይሄ ህብረት አይጠቅምም። ይሄ ህብረት የመጣ ነው የሚሄድም ነው። የማይሄድ ያለኛ ፈቃድ ራሱን ሰጥቶ በመስቀል ላይ ሞቶ በቀራንዮ ተሰቅሎ በደም የወደደን የእርሱ ፍቅር፣ የእርሱ ህብረት፣ ብቻችን ስንሆን የሚያናግረን፣ ብቻችን ስንሆን የሚያበረተን፣ ስንታመም የሚፈውሰን፣ ውስጣችን የሚጠግንልን፣ እንደገና ሊያቆመን የሚችል የእግዚአብሔር ፍቅር፣ የእግዚአብሔር መንፈስ ህብረት ይበልጣል። ከየትኛውም አይነት ህብረት ይበልጣል። ስለዚህ ወደዚህኛው ህብረት ማደግ ነው። ይህንን ህብረት የሚጎዳባችሁ ይቅር፣ ይቅር፣ ይቅር። በቃ የትኛውም ነገር ይቅር። የእግዚአብሔርን ህብረት፣ የእግዚአብሔርን መንፈስ፣ የእግዚአብሔርን አንድነት፣ ሰው ከእግዚአብሔር ጋር ይኖራል። በቃ ምንም ባይኖር ከእግዚአብሔር ጋር፣ አንድ ሰው ከእግዚአብሔር ጋር ይኖራል።